የኢትዮጵያ ንግድ ባንክ በ19ኛው ዙር የይቀበሉ ይመንዝሩ ይሸለሙ የሽልማት መርሃ ግብሩ አሸናፊ የሆኑ ባለእድለኞችን የእጣ ቁጥር ይፋ አድርጓል። በዚህ መሰረት ለአንደኛ እጣ አሸናፊ የቤት አውቶሞቢል፣ ለሁለተኛና ለሶስተኛ እጣ አሸናፊዎች ደግሞ ለእያንዳንዳቸው ባለሶስት እግር ተሽከርካሪዎች እንደሚበረከትላቸው ታውቋል። ባንኩ በብሔራዊ ሎተሪ አዳራሽ ባደረገው የእጣ አወጣጥ ስነ ስርዓት ላይ የውጭ ምንዛሪ የትኛውም የባንኩ ቅርንጫፍ ሲመነዝሩ የነበሩ ደንበኞቹን ለማበረታታት ታስቦ የተዘጋጀ መርሃ ግብር መሆኑን ጠቅሶ በቀጣይም 20ኛ ዙር የይቀበሉ ይመንዝሩ ይሸለሙ የውጭ ምንዛሬ ግኝት ማበረታቻ መርሃ ግብሩን መጋቢት 15 2012 ዓ.ም ጀምራለሁ ብሏል። ቀጣይ 20ኛው ዙር የሽልማት መርሃ ግብርም ግንቦት 30 2012 ዓ.ም እንደሚጠናቀቅ ነው ባንኩ ያሳወቀው። ከ6 ወር እምብዛም ባልዘለለ ጊዜ ውስጥ 4 ቢሊዮን ብር የተከፈለ ካፒታል ማሰባሰብ መቻሉን የሚገልጸውና በምስረታ ሂደት ላይ የሚገኘው አማራ ባንክ አክሲዮን ማህበር የአክሲዮን ሽያጩን እስከ መጪው ሚያዝያ 7 2012 ዓ.ም ማራዘሙን አስታውቋል። ባንኩ የአክሲዮን ሽያጩን ለማራዘሙ እንደ ምክንያትነት የጠቀሰው የሙስሊሙን ህብረተሰብና የዲያስፖራዎችን ተሳታፊነት ማሳደግ መፈለጉን ሲሆን የምስረታ ሂደቱን ሲያጠናቅቅም ለሙስሊሙ ህብረተሰብ አስፈላጊ የሆኑ አገልግሎቶችን የብሔራዊ ባንክን ህግጋት በተከተለ መልኩ እኩል ማስኬድ እንደሚጀምር አስታውቋል።
ምን ያህል ሙስሊሙን ማህበረሰብ በተለይ ከእምነት ጋር በተያያዘው የአማራ ባንክ accommodate ያደርጋል የሚል ጥያቄ ተደጋጋሚ ነበር። በዚህ ምክንያት አንዳንድ ወገኖች ግዢ አልገዛንም የሚል ጥያቄ ስለነበረ ነው። ስለዚህ ሙስሊም ወንድሞቻችን ማሳተፍ የተሳትፎ አስፈላጊነት ምንም ለድርድር የሚገባ አይደለም። በባለቤትነት አብረው እነሱም እንዲሳተፉ የሚያስፈልግ በመሆኑ ዲያስፖራ ወንድሞቻችን በትውልድ ኢትዮጵያ የሆነው ኦሪጂናቸው የሌላ ሀገር ዜግነት የወሰዱት መሳተፍ አስፈላጊነት ቅድም በገለጽኩት አስፈላጊ በመሆኑ ለማራዘም ተገደናል።
በነሐሴ 11 2011 ዓ.ም የአክሲዮን ሽያጩን የጀመረው አማራ ባንክ እስከ የካቲት 28 2012 ዓ.ም ባለው ጊዜ 148 ሺህ የአክሲዮን ሽያጮችን ማካሄድ መቻሉን አስታውቆ የተከፈለ ካፒታሉም 4 ቢሊዮን ብር መድረሱንና የ5.3 ቢሊዮን ብር የተፈረመ አክሲዮን ባለቤት መሆን መቻሉንም ይፋ አድርጓል። የዲያስፖራው የባንክ ዘርፍ ተሳታፊነት የሚፈቅድ አዋጅ መጽደቁን ተከትሎም በባንኩ ምስረታ ላይ ትውልደ ኢትዮጵያውያን ለማሳተፍ የአዋጁን መመሪያ ሲጠብቅ መቆየቱን የገለጸው አማራ ባንክ አሁን ላይ መመሪያው መውጣቱን ተከትሎ በየትኛውም የዓለማችን ክፍል የሚኖሩ ትውልደ ኢትዮጵያውያን በውጭ ምንዛሪ አክሲዮኑን መግዛት የሚችሉበትን መንገድ ጠቁሟል።
በቀጥታ የባለ አክሲዮኖች ውጭ የሚኖሩ ሁሉ የሚልኩት ገንዘብ በባንክ በኩል through the wire SWIFT code ኡን escrow account የተከፈተውን ቀጥታ ከ correspondent ባንካቸው ላይ ለእኛ በተከፈተ compartment የሚቀመጥልን ገንዘብ ነው። ይሄ ገንዘብ የሚንቀሳቀሰው መቼ ነው? አማራ ባንክ የባንክ ስራ ለመስራት ፍቃዱን ሲያገኝና የንግድ ፍቃድ በሚሰጠን ጊዜ፣ ባንክ ስራ ለመስራት ፍቃድ በሚሰጠን ጊዜ ሲለቀቅ ነው ወደኛ ቀጥታ transfer የሚደረገው። ከዚህ ጋር በተገናኘ ሌሎች ኦፕሬሽን ላይ ያሉ ስራዎች አሉ። የተወሰነ percent ለኢትዮጵያ ብሔራዊ ባንክ የሚገባ እንደ ማንኛውም ባንክ። ስለዚህ ይሄ በደንብ ሊታወቅ ይገባል።